በዚህ ውል ላይ በውልና ማስረጃ ለመፈራረም ፈቃደኛ ያልሆነው ቢጂአይ ነው። በተዋዋልነው ውል ላይ በግልጽ ቋንቋ በውልና ማስረጃ ይጸድቃል ይላል። በውልና ማስረጃ እንዳይጸድቅ የተፈለገበት ምክንያት ምንድን ነው? Capital gain tax መክፈል አለባችሁ ይላል። Capital gain tax፣ tax clearance ማቅረብ አለባችሁ ይላል። 1.5 ሚሊዮን የገዙ ሰዎች እጣ ፈንታ ምን ይሆናል የሚል ጥያቄ አለ። ሰርተን በወቅቱ እናስረክባለን። በምናችን መሰረት? በውላችን መሰረት። በምን ያህል ጊዜ ውስጥ? በ5 ዓመት ጊዜ ውስጥ። ስለዚህ ይህንን ማወቅ ያስፈልጋል ማለት ነው። በነገራችን ላይ ውልን በፈለጉ ጊዜ ማንም ሰው ተነስቶ የሚያፈርሰው ተራ ውል አይደለም። ተራ ውል ነው ካሉ ያ በሕግ አግባብ ቀርቦ የሚዳኝ ነው የሚሆነው። ይህንን ማወቅ ያስፈልጋል። 26 2016 የተሰጠ ጋዜጣዊ መግለጫ። ፐርፐዝ ብላክ ኢትዮጵያ አክሲዮን ማህበር ከቢጂአይ ኢትዮጵያ ጋር የውል ስምምነት ማድረጉ ይታወሳል። ፐርፐዝ ብላክ በውል መሰረት የሚጠበቅበትን ግዴታ አሟልቶ በውሉ መሰረት ፈጽሟል። ፐርፐዝ ብላክ ኢትዮጵያ በኩል ግብይቱን በውልና ማስረጃ ለማሰርና ለማጠናቀቅ ፍላጎትም ቁርጠኝነትም ከማሳየቱም በላይ የራሱ ያልሆኑ ግዴታዎችን ጭምር በመፈጸም በውልና ማስረጃ ውሉ እንዲካሄድ ይፈልጋል። ቢጂአይ ኢትዮጵያ በኩል ከመንግስት የሚጠበቅበትን ግዴታዎች እንደ አንድ ምክንያታዊ ሻጭ የሚጠበቅበትን የውል ግዴታ፣ የውልና የሕግ ግዴታ አልተወጣም ብለን እናምናለን። በእኛ በኩል በተደጋጋሚ በደብዳቤ ጠይቀናል። ዝርዝር ጉዳይ በቀጣይ ለሕዝብ ይፋ የምናደርግ ይሆናል። ፐርፐዝ ብላክ ኢትዮጵያ እንደ ሕዝብ ኩባንያ የውል ስምምነቱ በውልና ማስረጃ መሆን እንዳለበት ያምናል። በውልና ማስረጃ ውሉ እንዲደረግ ቁርጠኛም ነው። ከዛሬ ጀምሮ በማንኛውም ጊዜ ውሉን ለመዋዋል ፈቃደኛ ነው። በውልና ማስረጃ። ፐርፐዝ ብላክ ኢትዮጵያ የከፈለው ክፍያን በሚመለከት 1 ቢሊየን 150 ሚሊየን በቀን 12 2007 2023 በፈረንጆቹ አቆጣጠር የከፈለ መሆኑ ይታወሳል። ቀጣይ ክፍያን በሚመለከት በውልና ማስረጃ በውል በሕግ ፊት ውሉ ሲካሄድ የሚከፈል ይሆናል። ይህም እንደሚታወቀው tax clearance ለውልና ማስረጃ ማቅረብ ከቢጂአይ የሚጠበቅ ይሆናል። አንድ ወገን ቢጂአይ በፈለገው ሰዓት ተነስቶ የሚያፈርሰው ተራ ውል አይደለም። ከሆነም በሕግ የሚዳኝ፣ ስልጣን ባለው አካል ቀርቦ የሚዳኝ ይሆናል። ቢጂአይ ኢትዮጵያ PLC ጋራ የሽያጭ ውል ስምምነት የነበረን መሆኑ ይታወቃል። ሆኖም ግን ቢጂአይ ኢትዮጵያ በኩል በውል ያለበትን ግዴታ ባለመወጣት እና በውልና ማስረጃ ቀርቦ ለመፈራረም ዝግጁ ባለመሆኑ፣ ነገር ግን ዝግጁ ከሆነ በማንኛውም በኩል በእኛ በኩል ዝግጁ መሆናችንን ለሕዝብ ይፋ እናደርጋለን። ፐርፐዝ ብላክ ኢትዮጵያ በኩል እንደ ውሉ ለመፈጸም ፈቃደኛና ቁርጠኛ ከመሆኑ በላይ በውልና ማስረጃ ለማድረግ ከዛሬ ጀምሮ ባሉት በማንኛውም ጊዜ ዝግጁ መሆኑን ማሳወቅ ይፈልጋል። ስለ ቀጣይ ሁኔታ በተመለከተ በሕግ አግባብ በውሉ መሰረት የሚፈጸም የሚሆን ነው። በሌላ በኩል የባለ አክሲዮኖች የሚሰራላቸውን ቤት በሚመለከት የመኖሪያ ቤት ሪል ስቴት ግንባታ ጋር በተያያዘ በሕግ አግባብ የሚፈታ ሲሆን ባሉት 5 ዓመት ጊዜ ውስጥ ተሰርቶ ለእያንዳንዳቸው ቤቱ እንደሚሰጥ እና ለዚህም commitment እንዳለው company ው መግለጫ ይሰጣል። እንዲሁም ከዚህ ቦታም ባለፈ ሌሎች አማራጮች already ቤት መሬትና ቤት ገዝተን መሰረተ ድንጋይ እየጣልን መሆኑን እናሳውቃለን። ከዚህም ባለፈ ሌሎችም ከመንግስት በሊዝ እና በምደባ መሬቶችን እየወሰድና በዛ ሂደት ላይ ያለን መሆኑን ለመግለጽ እንወዳለን። ከመሬትና ንብረት ገዝተን በእጃችን ከመኖሩም በላይ ሌላ መሬትና ቦታ በመግዛት ላይ እንገኛለን። ሶስተኛ፣ በ lease agreement የምንወስደው በሂደት ላይ ያለ መሆኑን እንገልጻለን። አራተኛ፣ 30 በ70 በሚለው የመንግስት ፕሮጀክት የምንወስዳቸው መሬቶች በሂደት ላይ ያሉ መሆኑን ለህዝቡ ይፋ ማድረግ እንወዳለን። ዝርዝር ጉዳዩ በዋናው ስራ አስፈጻሚ በኩል በቀን ሐርብ 29/06/2016፣ የካቲት 29 2016 የሚቀርብ ይሆናል። ፈጣሪ አገራችንና ኢትዮጵያን ይባርክ። መግለጫ ከፐርፐዝ ብላክ በቀን 26 2006 2016 ዓመተ ምህረት።
ትናንት ቢጂአይ በላከው መግለጫ መሰረት አሁን እዚህ ተቃራኒ ነው የሰማነው። እንደውም ቢጂአይ ራሱ ውሉ እንዲፈጸም በተደጋጋሚ ቢጎተጉትም በፐርፐዝ ብላክ በኩል ፈቃደኝነት ስላልታየ ውሉን ለማቋረጥ ተገደናል ነው የሚለው። የእናንተ መልስ በዚህ ላይ ምንድን ነው? ሁለተኛ፣ ልክ ዜናው ከተለቀቀ በኋላ አንባቢዎቻችን የጠየቁት ጥያቄ አሁን ፐርፐዝ ብላክ ላይ ቢጂአይ ቦታ ላይ ለሚገነባው ቦታ 1.5 ሚሊዮን ብር ድረስ የከፈሉ አክሲዮን ገዢዎች አሉ። የእነሱ ዕጣ ፈንታ ምንድን ነው የሚለው? አመሰግናለሁ።
ተደጋጋሚ ክፍያ እንድትከፍሉ ከ CEO ዋችሁም ጋር የተወሰነ የስልክ interview አድርጌ ነበረ። ከዚህ በፊት የመጨረሻ ማስጠንቀቂያ ተሰጥቶ ከዚህ እስከዚህ ድረስ፣ I think እስከ የካቲት ይሁን፣ በትክክል ቀኑን ስለማላስታውስ ነው። የመጨረሻው ክፈሉ የተባላችሁበት ቀን መቼ ነው? እሳቸው የነገሩን በዚህ አንድ ወር ውስጥ ከፍለን እናጠናቀቃለን፣ የዛኔ ይፋዊ መግለጫ እንሰጣለን ብለውን ስለነበር ማለት ነው። ቀሪ ያልተከፈለ ብርስ ምን ያህል ነው ያለው? ምናልባት የተባለውስ ገንዘብ ሙሉ ለሙሉ ተከፍሏል ወይ? ምክንያቱም ያለምንም ውይይት እንደዚህ አይነት ክልከላ አልተደረገም እና የመጨረሻ መክፈያ ቀናችሁ መቼ ነበረ የሚለውን፣ ምናልባት ስለ ቤት ደግሞ የተነሳው ከዚህ በፊት 1.5 ሚሊዮን ብር የከፈሉ አሉ። እነሱን እንግዲህ ግንባታዎች ለማካሄድ የተለያዩ ቦታዎች እየተረከብን ነው ብላችኋል። የት የት አካባቢ ነው የተረከባችሁት? ምን ያህል ካሬ ሜትር? መቼ ግንባታ ይጀምራል? ክፍያውን ከፈጸሙት ሰዎች ጋርስ ምን አይነት ንግግሮችን እየተነጋገራችሁ ትገኛላችሁ የሚሉትን።
ውልና ማስረጃ መፈራረም ነው የፈለጋችሁት እናንተ። እነሱ ደግሞ ምን አይነት ሀሳብ አቅርበው ነበር? ለምንድን ነውስ እናንተ ውልና ማስረጃ መፈራረም የፈለጋችሁት የሚለው ነው። የእነሱ ላይ lack of commitment የሚል ነገር አቅርበዋል። እናንተስ lack of commitment ነው የምትሉት ወይ እነሱ የሚል ነው። በቃ በአጠቃላይ ብሩ ምን ያህል ነው መክፈል ያለባችሁ? እስካሁን 1.5፣ I think 1.15 ቢሊዮን ብላችኋል። በአጠቃላይ ምን ያህል ነው የሚለው። አመሰግናለሁ።
በውልና ማስረጃ እንዲደረግ ራሱ የተፈራረምንበት ውል አንቀጽ 6 ንዑስ ቁጥር 1 ወደፊት በዝርዝር ለሕዝቡ ይፋ እናደርጋለን። በውልና ማስረጃ መጽደቅ አለበት ይላል። Company ዎች እንደሚታወቀው ውል ማድረግ ይችላሉ። እርስ በርስ company to company የውል ስምምነት ማድረግ ይችላል። ነገር ግን በውልና ማስረጃ መጽደቅ እንዳለበት እዛው የውል አንቀጹ ላይ በግልጽ ቋንቋ ያስቀምጣል። በዚህ ውል ላይ በውልና ማስረጃ ለመፈራረም ፈቃደኛ ያልሆነው ቢጂአይ ነው። ምክንያቱም ቀጥታ ቢጂአይ መጠየቅ ያስፈልጋል። እንደ ጋዜጠኛ ዝርዝሩን መጠየቅ ያስፈልጋል። ለምንድን ነው በውልና ማስረጃ ለመፈረም ፈቃደኛ ያልሆናችሁት? ምክንያቱም እነሱን ስለሚመለከት በዚህ ጉዳይ ላይ ዝርዝር ጉዳይ መግለጫ መስጠት የሚችሉት ቢጂአዮች ናቸው። እኛ ግን እንደ ማንኛውም ምክንያታዊ ገዢ ውላችን በውልና ማስረጃ መጽደቅ አለበት፣ የሀገሪቱን ሕግና ደንብ መከተል አለበት ብለን በጽኑ አቋም ይዘናል። ይህንን መፈተሽ የጋዜጠኞቹ ከፍተኛ ስራ ይሆናል ማለት ነው። በውልና ማስረጃ ለምን እንዲዋዋል እንዳልፈለጉ መጠየቅ ያስፈልጋል። ነገር ግን በተዋዋልነው ውል ላይ በግልጽ ቋንቋ በውልና ማስረጃ ይጸድቃል ይላል። በውልና ማስረጃ እንዳይጸድቅ የተፈለገበት ምክንያት ምንድን ነው? ከመንግስት ግዴታዎች ለማምለጥ ነው ወይ ብሎ መጠየቅ ከአንድ ጋዜጠኛ የሚጠበቅ ነገር ነው። ለምንድን ነው? የመንግስት ተቋም ነው ውልና ማስረጃ ውልን ማስረጃን ለማጽደቅ፣ authenticate ለማድረግ፣ document ለማድረግ በህግ ስልጣን የተሰጠው በአዋጅ የተቋቋመ ተቋም ነው። ይህ ተቋም ውሎችን ያዋውላል። እንደሚታወቀው በቀን ውስጥ ብዙ ሽያጮች ይካሄዳሉ። የመኖሪያ ቤት ይሸጣል፣ ይገዛል፣ ንብረት ይሸጣል፣ ይገዛል። በዚህ ሂደት ውስጥ በውልና ማስረጃ በውሉ መሰረት ሄዶ መዋዋልን ለምን ፈቃደኛ አልሆናችሁም ብላችሁ ቢጂአይ መጠየቅ ያስፈልጋል። አንዱ እሱ ነው። ስለዚህ በውሉ ላይ ምንም በዚህ ረገድ ምንም አይነት ክፍተት የለም። በግልጽ ቋንቋ ተቀምጧል። በውልና ማስረጃ ሄዶ እንደሚጸድቅ ያስቀምጣል። ከዛ ውሉ ከዚህም ባለፈ capital gain tax መክፈል አለባችሁ ይላል። Capital gain tax፣ tax clearance ማቅረብ አለባችሁ ይላል ውሉ። አንቀጽ 2ን ብንወስድ tax clearance አምጡ ይላል። አንቀጽ 3 ላይ ስንወስድ አንቀጽ ንዑስ ቁጥር 3 1 2 capital gain tax ክፈሉ ይላል ውሉ። Capital gain tax መክፈል የማን ኃላፊነት ነው? የሻጭ ኃላፊነት ነው። ሻጭ መክፈል አለበት። ይህንን ጋዜጠኞች መጠየቅ አለባቸው። ይሄ ነው እኛ ያየነው የመንግስትን ግዴታ ከመወጣት አንጻር እና በውልና ማስረጃ መዋዋሉ እንደ public company ግዴታ አለብን። ይህ የህዝብ ኩባንያ ነው። ስለዚህ እንደ ህዝብ ኩባንያ ትልቅ ኃላፊነት እንደሚሰማው የህብረተሰብ ክፍልና ኃላፊ ማንኛውም ውሎች ሲካሄዱ በውልና ማስረጃ ነው። እኛ ከዚህ በፊት ቦታ ገዝተናል። ወሰን ላይ በውልና ማስረጃ ነው የተዋዋልነው። በአንድ ቀን እዛው ውልና ማስረጃ ውስጥ ያልቃል። የሚጠበቀው clearance፣ የሚጠበቁትን ደብዳቤዎች ማምጣት፣ ከክፍለ ከተማ ንብረቱ ካለበት ክፍለ ከተማ ደብዳቤ ይጻፋል። ያንን ደብዳቤ ማምጣት፣ ዲጂታል ካርታ ማምጣት ወይም ደግሞ ትክክለኛውን ካርታ የጀርባ ማህተም የተደረገው ይዞ መቅረብ፣ ይሄ የሻጭ ኃላፊነት ነው። በነገራችን ላይ የገዢ ኃላፊነት ገንዘብ መክፈል ነው። ማንኛውም ንብረት ስትገዙ ኃላፊነቱ ገንዘብ መክፈል ነው። ገንዘብ ደግሞ Purpose Black አለው። ሊከፍል ግን የሚችለው ህጋዊ requirement ኡ ሲሟላ ነው። Requirement ባልተሟላበት ሁኔታ የሚከፍልበት ground የለም። ስለዚህ ይህንን በደንብ ማጣራት ያስፈልጋል ማለት ነው። ዝርዝር ጉዳዮችን እነሱን ጠይቆ ማረጋገጥ ያስፈልጋል። የፍሬው ጥያቄ በዚህ ረገድ እናያለን። 1.5 ሚሊዮን የገዙ ሰዎች እጣ ፈንታ ምን ይሆናል የሚል ጥያቄ አለ። የእነሱ by the way ይሄ company የራሳቸው ነው። ማወቅ ያለባችሁ ነገር ወሰን ላይ ያለው ይመለከታቸዋል፣ ቢጂአይ ይመለከታቸዋል፣ ባለቤቶችም ናቸው። ቤቱም ተሰርቶ ይሰጣቸዋል። ድሮስ የማን ሊሆኑ ለእነሱ የማይሰጥበት ምንም የህግም የሞራልም መሰረት የለም። እነሱ ሲጀመር ኩባንያው የእነሱ ነው እያልን ነው አይደለም። የቢጂአይ የወሰኑም ይመለከታቸዋል። እርሻውም፣ ሱፐር ማርኬቱም ሁሉም ይመለከታቸዋል። ለምን? እነሱ ባለ አክሲዮን ናቸው፣ የኩባንያው ባለቤቶች ናቸው። ስለዚህ ይገባቸዋል፣ ይመለከታቸዋል በሚለው መመለስ ያስፈልጋል ማለት ነው። ለነሱ በቂ ዝግጅት አለ፣ በቂ ገንዘብም አለ። ለነሱ የሚሆን የሚያሰራ የገንዘብ ችግር፣ የ liquidity ችግር company ው ያለበትም ሰርተን በወቅቱ እናስረክባለን። በምናችን መሰረት፣ በውላችን መሰረት፣ በምን ያህል ጊዜ ውስጥ? በ5 ዓመት ጊዜ ውስጥ። ስለዚህ ይህንን ማወቅ ያስፈልጋል ማለት ነው። ቀሪ ክፍያን በሚመለከት የውሉ ስምምነት installment ነው። Installment ማለት በሶስት ዙር የሚደረግ ክፍያ ማለት ነው። የመጀመሪያው ዙር ተከፍሏል። ሁለተኛው ዙር ክፍያ የሚፈጸመው በጊዜ አይደለም። በውልና ማስረጃ ሲፈራረም simultaneously ነው የሚከፈለው፣ በአንድ ጊዜ ማለት ነው።
ሁለተኛ እህቴ ለጠየቅሽው ጥያቄ ውላችን ላይ በግልጽ ያስቀምጣል። የጊዜ ገደብ የለውም። ግን አንድ የ company ስራ መሪ ለሚሰራው ስራ እቅድ ስለሚኖረው ጊዜ ሊያስቀምጥ ይችላል። ነገር ግን ውላችን የሚለው በውልና ማስረጃ ሲጸድቅ simultaneously ክፍያው ይከፈላል ይላል። ሁለተኛ ዙር ክፍያ 2.5 ቢሊዮን ብር ነው። ይህም የሚከፈለው በውልና ማስረጃ ሲጸድቅ on the spot ነው የሚከፈለው። Signing payment with signing contract before ዳርስ ነው የሚለው ውሉ በቀጥታ ማለት ነው። ስለዚህ ዳርስ ላይ ይከፈላል ማለት ነው። እዛው የሚከፈል simultaneously happen የሚያደርግ እንጂ የጊዜ ገደብ የተቀመጠለት አይደለም። ስለዚህ ፐርፐዝ ብላክ ያዘገየው ምንም ያደረገው ነገር የለም። በጣም ያዘገዩት ራሳቸው ቢጂአዮች ናቸው ያዘገዩት። ለምንድን ነው ያዘገዩት? የመንግስትን ግዴታ በጊዜው ባለመወጣት። ይህንን ማረጋገጥ የእናንተ ኃላፊነት ነው እንደ public corporate social responsibility። እኛ ደግሞ ያለብንን ግዴታ እናውቃለን። በዛ ግዴታም እየፈጸምን እንገኛለን። በነገራችን ላይ ውልን በፈለጉ ጊዜ ማንም ሰው ተነስቶ የሚያፈርሰው ተራ ውል አይደለም። ተራ ውል ነው ካሉ ያ በሕግ አግባብ ቀርቦ የሚዳኝ ነው የሚሆነው። ይህንን ማወቅ ያስፈልጋል። ተሳስተውም ይሁን በቸልተኝነት ወይም emotionally whatever reason ቢሆን ውሉ ተራ ውል ነው፣ በፈለኩ ጊዜ አፈርሰዋለሁ የሚል አቋም ካላቸው ማፍረስ ይችላሉ ወይስ አይችሉም የሚለውን የሚዳኘው ስልጣን ያለው የመንግስት አካል ነው እንጂ እነሱ አይደሉም። ቀሪ ሌላው የውልና ማስረጃ ለምን አልፈለጉም የሚለውን ለምን አልፈለጋችሁም ብላችሁ ጠይቁ። እኛ ግን እንፈልጋለን የሚለውን የእኛን commitment መናገር የምንፈልገው በእኛ በኩል we are committed እና ዝግጁ ነን ለመፈራረም። በማንኛውም ጊዜ የሚጠበቅባቸውን ግዴታ ይዘው ይቅረቡ። በውልና ማስረጃ እንፈራረማለን። ገንዘባቸውን በዛ አግባብ ይከፈላል። ሁለተኛ ዙር ክፍያው ማለት ነው በውሉ መሰረት። ከዛ ውጪ በነገራችን ላይ ኢትዮጵያ የራሷ ሕግ ያላት ሀገር ነች። የራሳችን ሕግ አለን የምንተዳደርበት። እንደዚሁም ደግሞ በየቀኑ ሽያጭ የሚደረግበት ውልና ማስረጃ ብትሄዱ በቀን ውስጥ ብዙ ሽያጮች ይካሄዳሉ። የዚህ ውል ልዩነቱ ምንድን ነው ካላችሁ የብሩ መጠን ብቻ ነው። ሌላ ምንም ልዩነት የለውም። ያለው ኢትዮጵያ ምድር ላይ ነው፣ መሬት ነው፣ 30 ሺህ ካሬ ነው፣ ቦታው ላይ ህንፃ አለው። ይህንን ከሌሎች ውል የሚለየው ምንም ምክንያት የለም። ገንዘቡን መውሰድ፣ ቦታውን ማስረከብ የነሱ ኃላፊነት ነው። ይህንን ኃላፊነት መጠየቅ አለባችሁ። እንደ ህዝብ ኃላፊነት እንደሚሰማው የማህበረሰብ ክፍል በእኛ በኩል ኃላፊነት እንደሚሰማው public company እንደመሆኑ መጠን ከፍተኛውን ጥንቃቄ ወስደን ነው እየሰራን ያለ ነው። በዚህ ፈቃደኛ ከሆኑ፣ በውልና ማስረጃ ፈቃደኛ ከሆኑ በነገው ዕለት መጥተው መዋዋል ይችላሉ። ምክንያቱም ደብዳቤ ቅዳሜ ቀን ነው የጻፍንላቸው። ቅዳሜ ቀን ኑና ውልና ማስረጃ እንዋዋል ብለን ይህንን ሰኞ ዕለት እንደሚጽፉ ይታወቃል። ለምንም እንደሚጽፉ ምን አይነት አጣብቂኝ ሁኔታ ላይ እንደገቡ በዝርዝር የምናቀርብ ሲሆን ይህም የሚቀርበው በሚቀጥለው አርብ በቀን 29 ነው ማለት ነው። በእኔ በኩል ጨርሻለሁ።
ጥብቅና አገልግሎት ውል ተፈራርመን ከሐምሌ 4 ጀምሮ አገልግሎት በመስጠት ላይ እንገኛለን። እንደምትረዱት ይህንን transaction ትልቅ የ transaction ትልቅ የግብይት ትልቅ እንደመሆኑ መጠን ፐርፐዝ ብላክ የ earnest agreement ከፈጸሙ በኋላ እኛን ወደዚህ ጋብዘውናል። ጋብዘውንም በሂደቱ ላይ በተወሰነ መልኩ ከነሱም በኩል የህግ ባለሙያዎች ተቀምጠው ስንደራደር ነበረ ማለት ነው። ግብይቱን ስንመክር ነበረ። ግብይቱን በመምከር ሂደት ላይ የተረዳነው ነገር ምንድን ነው? ሻጭ ምንድን ነው የሚፈልገው፣ ገዢስ ምንድን ነው ማድረግ የሚጠበቅበት የሚለው ነገር ላይ ግልጽ መስማማት ነበራቸው። በሱ መስማማት መሰረት ወደ መፈጸም ሂደት ላይ ሲመጣ ቀድሞ የተስማሙበትን ነገር ወደ መለወጥ የሚመስል፣ ማለትም ፐርፐዝ ብላክ የህዝብ company ነው። የህዝብ ገንዘብ ነው የያዘው። የህዝብ ገንዘብ እንደመያዙ መጠን ማድረግ የሚገባው ነገር ምንድን ነው? በህግም እኛም ደግሞ አማካሪ ሆነን እንደመቀመጣችን በፊት መጠየቅ ያለብን ይህንን ክፍያ ያህል ሲፈጸም፣ ቅድም የመጀመሪያ ጥያቄ የተነሳው ላይ ነው። ይህን ያህል ገንዘብ ሲከፈል በውላችሁ ላይ በተመለከተው መሰረት ውልና ማስረጃ clearance ቀርቦ ከዕዳና እገዳ ነፃ ስለመሆኑ ከሰነዶች ጋር ቀርበው ሰነድ መረካከብም ጭምር ድረስ ይጠበቅባቸዋል። አብዛኛው የውሉም 3/4 ክፍል ውልና ማስረጃ ላይ የሚጠናቀቅ በመሆኑ ቀሪውን ገንዘብ በተመለከተ ንብረቱን መያዣ ስለሚሆን ይሄ ነገር ይቀርብ የሚል አስተያየት ሰጥተናቸዋል ለደንበኞቻችን። ደንበኞቻችንም ገንዘቡ መክፈል እንደሚችሉ ለእኛ ጭምር ማረጋገጫ ሰጥተውናል። ምክንያቱም እኛም ሶስተኛ ወገን ፊት ስንቀርብ ማረጋገጫ ማግኘት አለብን። የምንናገረው ነገር ለህዝብም የህዝብም ነገር አደራ ያለበት ነገር ስለሆነ በዛ መሰረት የመክፈል አቅም አለን፣ እንከፍላለን፣ ይሄው means ኣችን ብሎ አሳዩ። ተረዳን። በዛ መሰረት clearance ማቅረብ የነሱ ፋንታ ነው። Clearance ማቅረቡን ሂደት በተመለከተ ደግሞ እናንተ ሂደቱን ጀምሩ፣ በእኛ በኩል ደግሞ validate እናደርጋለን ብለን የእነሱ ስራ ውስጥ ሁሉ ገብተን ሂደት ውስጥ እናደርግ ምንም ከነሱ በኩል ይሄን step ሄጃለሁ የሚል ማረጋገጫ አልመጣልንም። መጨረሻ ላይ ግን በቃ ይሄ ነገር እኛ validation እንደመሆኑ መጠን ግዴታችን በዚህ መሰረት tax clearance ኡ ቢቀርብም ባይቀርብም ቢያንስ earnest agreement ኡን authenticate አድርጉት። የት ቀርቦ ውልና ማስረጃ ቀርበው ማረጋገጥ እንዳለባቸው እዛ ደረጃ ላይ ተደረሰ። ሆኖም ግን ይሄ ደረጃ ይቋጫል ተብሎ የታሰበው ባለፈው ቅዳሜ ቤስት ዌስተርን ሆቴል ላይ ነበረ። ቤስት ዌስተርን ሆቴል ላይ የኛ ጥብቅና ድርጅት በዓልም ቢሆን ከሰዓት በኋላ በተባለው ሰዓት ብንሄድ ማንንም ሰው ማግኘት አልቻልንም። ማንም ሰው ማግኘት አልተቻለም። ሰኞ ግን surprise በሚያደርግ መንገድ ይሄ ነገር ደረሰ። አሁንም ከኛ ደንበኞች ማረጋገጥ እንደቻልነው ዝርዝር ነገር ውስጥ መግባት ሳያስፈልግ ውሉን ለማጠናቀቅ ፈቃደኝና ዝግጁ መሆናቸው፣ የሆነውም ግን የማይቀር ከሆነ ጉዳዩ ወደ ሕግ ከመሄድ የሚመለስ የማይሆኑ ነገር አለመሆኑን ነው። እናመሰግናለን።